بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وأصحابه ومن والاه بعد. إن شاء الله ኪታብ ኡሱሉል ኢማን የሚለውን ኪታብ ነው ደርስ የምንቀጥለው። ካቆምንበት ስንቀጥል وعن جبير بن محمد بن جبير بن مطعم عن أبيه عن جده قال: جاء أعرابي إلى رسول الله صلى الله عليه وسلم فقال: يا رسول الله، جهدت الأنفس وضاعت العيال ونهكت الأموال وهلكت الأنعام فاستسق لنا ربك. ጁበይር ብን ሙሐመድ ብን ጁበይር ብን ሙጥዒም የተባለ ሰሓቢ عن أبيه ከአባቱ ይዞ፣ عن جده አባቱ ደግሞ ከአባቱ ይዞ፣ قال ብሎ አለ፣ جاء أعرابي አንድ የገጠር ሰው መጣ፣ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ ዘንድ መጣና فقال ብሎ አላቸው፣ يا رسول الله የአላህ መልእክተኛ ሆይ አላቸው፣ جهدت الأنفس ነፍሶች ደከሙ ወይም ተቸገሩ፣ وضاعت العيال ቤተሰብ ጠፋ ወይም ሰው ሞተ፣ وهلكت الأموال ንብረቶች ጎደሉ ቀነሱ፣ وهلكت الأنعام የቤት እንስሳዎችም ጠፉ። ስለሆነም فاستسق لنا ربك ጌታህን መጠጥ ጠይቅልን፣ አላህ ዝናብን እንዲያዘንብልን ጠይቅልን አሏቸው። فإنا እኛ نستشفع بك على الله አንተን ወደ አላህ እንድታማልደን እንጠይቅሃለን። وبالله አላህን ደግሞ እንጠይቀዋለን። عليك አንተን እንዲያማልድልን አላህን ደግሞ እንጠይቀዋለን አሉ። የዛኔ فقال رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ ደነገጡ። ለምን? ከአባባላቸው አላህን ወደ አንተ አማላጅ እናደርጋለን የሚለው ቃል አስደነገጣቸው። ወይሐከ ጉድህ ፈላ፣ አተድሪ ማ ተቁል የምትናገረውን ለመሆኑ ታውቃለህን? ወሰበሐ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ አላህን አጠሩ። ሱብሓነላህ ሱብሓነላህ ደጋገሙ። ፈማ ዛለ ዩሰቢሕ አላህን ከማጥራት አልተወገዱም። ሐታ ዑሪፈ እስኪታወቅ ድረስ ዛሊክ ይህ አላህን ማጥራታቸው ሱብሓነላህ ማለታቸው ወይ ቅር የተሰኙ መሆናቸው ፊ ውጁሂ አስሓቢሂ በሰሓቦቻቸው ፊት ሁሉ ይታወቅ ነበር። ሁሉም በቃ ተቀየረ። ثم قال ከዚያን አሉ፣ ወይሐክ ጉድህ ፈላ፣ إنه ነገርየው እኮ አሉት፣ ላ ዩስተሽፈዑ ቢላሂ ዐላ አሐድን አላህ እኮ ወደ ማንም አማልደን ተብሎ አይጠየቅም። ምን ኸልቂ ወደ ፍጡሩ የአላህ ወደ እከሌ አማልደን ተብሎ አላህ አይጠየቅም። ምክንያቱም አላህ ከሁሉም በላይ ነው። ከአላህ በላይ ማን ኑሮ ነው? አላህን ወደ ፍጡር አማላጅ አይደረግም። ወደ ፍጡር አላህ አማላጅ አይደረግም። ሸእኑላህ አዕዘም የአላህ ጉዳይ እኮ በጣም የከበደ ነው። ሚን ዛሊከ ወደ ፍጡር አላህ የሚላክ ከመሆን በጣም የከበደ ነው። ወይሐከ ጉድህ ፈላ፣ አተድሪ ታውቃለህን? መላሁ አላህ ማለት ማን እንደሆነ ታውቃለህ? እነ ዓርሸሁ የአላህ እኮ ዓርሽ ዙፋን ዓላ ሰማዋቲሂ ከሰባት ሰማያቱ በላይ ነው። ሀከዛ እንዲህ እያሉ ወቃለ ቢአሳቢዒ በጣቶቻቸው እያመላከቱ ምስለ ልቁበቲ ዐለይህ ከዓርሹ በላይ ቁባ እንደ ቁባ እንደ ቤት ላይ የተለያየ ቁባ እንደ ቁባ አይነት እጃቸውን እያመላከቱ ከዛ በላይ ነው። ወኢነሁ ነነገርዮ ካሉ ማን ዓርሽ ለየእጡ ቢሂ ለየእጡ ሲጥላል ወይም እጅግ ድምፅ ያሰማል። አጢጥ ረሕሊ ልክ እቃ ሲጫን ፈረስ ላይ ወይም ኮርቻ ሲጫን ብር እንደሚጮኸው ብራኪቢ ሰው ኮርቻው ላይ ሰው የሚቀመጥበት ኮርቻ ፈረስ ወይም ግመል ላይ ሲጫን ሲታሰር የሚጮኸውን አይነት ያህል የሚያሰማውን አይነት ድምፅ ወይም ከዛ ጋር ተመሳሳይ በሆነ መልኩ አርሽ እንደዛ ነው የሚሆነው።
አላህ ከዓርሹ በላይ ነው አሉት። ረዋሁ አሕመድ ወአቡ ዳውድ፣ ኢማሙ አሕመድና አቡ ዳውድ ዘግበውታል። መርሐበን። ከዚህ ሐዲስ የምንማረው ሰሓቦች ድርቅ ሲመጣ ችግር መከራ ሲገጥማቸው ይመጡ የነበረው ረሱል ጋር ነው ሰለላሁ ዐለይሂ ወሰለም። ረሱል ጋር ራሳቸው ጋር በአካል ማለት ነው። በአካል መጥተው ከአላህ መጠጥ ፈልግልን፣ አላህን አማልድልን፣ ጠይቅልን ማለት ነው። አላህ እንዲያዘንብልን ጠይቅልን እያሉ ይጠይቋቸው ነበር። ይህ ነው በሰሓቦች የተለመደው። ከዚህም ቀደም ነብዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ድርቅ መጣ። በተከሰተው ድርቅ ምክንያት በወቅቱ የነበረው ዑመር ነበረና ሰዎች ድርቁ ሲበዛ ዑመር ምን አሉ? ያ አላህ አሉ፣ እኛ ነብዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ እሳቸው አንተን እንዲጠይቁልን ነገረናቸው፣ እሳቸው አንተን ጠይቀውልን ታዘንብልን ነበር። አሁን ግን እሳቸው የሉምና አጎታቸው አሉ እና በአጎታቸው እንጠይቅሃለን። አጎታቸው የነብዩ አጎት ዱዓ አድርጎ ማለት ነው። በአጎታቸው እንጠይቅሃለን ብለው የነብዩ አጎት ዱዓ አድርገው ነበር እንጠጣ የነበረው ይላሉ። ስለዚህ ዱዓ ሲደረግ አንድ ራስህ ዱዓ ታደርጋለህ፣ ወይም ደግሞ ሳሊሕ ነው አላህ ዱዓውን ይቀበለዋል የአላህ ባሪያ ነው ብለህ ያሰብከው ሰው ጋር ትሄድና አላህን ለምንልን ብለህ ትጠይቀዋለህ። በአካል ሂደህ አጠገቡ ሂደህ ዱዓ እሱም ዱዓ ያደርጋል፣ ከዛ ይጠጣሉ ማለት ነው እንጂ አሁን በዚህ ሐዲስ እንዳየነው ነብዩ ጋር መጥቶ ነው አላህን ጠይቁልን አላህ እንዲያዘንብልን ብሎ ያላቸው። ይሄ ነው በሸሪዓ የተፈቀደው ያለው፣ ይሄ ነው ያለው፣ በዚህ መልኩ ነው እንጂ የሞተን አካል በሌለበት የአላህ በከለ ሼክ ይሁንብህ አዘንብልን የለም፣ ምንም ማስረጃ የለውም። ያ ሼክ አጠገባችን የለም፣ አሁን ሙተዋል። በህይወትም እንኳን ቢኖር ሩቅ ከሆነ አይባልም። አጠገቡ ሂደህ ነግረው ለሰውየው አላህን ለምንልን፣ እኛ የመጣነው አንተ አላህን በመለመንህ አላህ ያጠጣናል ያዘንብናል ብለን ነው የመጣነው፣ ጠይቅልን አላህን ማለት ነው። ይሄ ይቻላል፣ ይሄ ይቻላል። በአካል ትመጣለህ፣ ዱዓ አላህን እንዲለምን ትነግረዋለህ። ያም ሰው አላህን ይለምናል። ዝናቡ ይዘነበም አልዘነበም እንግዲህ በዚህ መልኩ መጠየቅ ይቻላል። ነብዩም ያደረጉት ይህን ነው፣ ሰሓቦችም ያደረጉት ይህን ነው። ከዛም ይህ ሰው ይህ ገጠር ሰው ነብዩን ሰለላሁ ዐለይሂ ወሰለም ከጠየቃቸው ውስጥ አንድ ነብዩን የሚያስደነግጥ የሆነ ነገር ተናገረ። እሱ ምንድነው? አላህን ወደ እርሶ አላህ ወደ እርሶ እንዲያማልደን እንጠይቀዋለን አለ። አሁን ከባድ ነው። ማን የበላይ ሆነ ማለት ነው? አሁን ነብዩን የበላይ አደረገ። በዚህ ጥያቄው ነብዩን የበላይ አደረገ፣ አላህን ደግሞ ተላላኪ ያደረገው። በጣም ደነገጡ ነብዩ ሰለላሁ ዐለይሂ ወሰለም። ወይሐከ ወይሐከ ደጋግመው ጉድህ ፈላ ጠፋ እያሉ ነው በጣም ደጋግመው የተናገሩት። ይህ አይነት ቃል ነው አሁን የአናጂና ኑር ሁሴን የሚሄዱ ሰዎች ሸይአን ሊላህ ይላሉ። ሸሊላህ ሸሊላህ አበረሙዝ ሸሊላህ የሚባለው ሌላም ኑር ሁሴንም ሸሊላህ የሚባለው ማዕናው ምንድነው? አላህን በእርሶን በአላህ ወይም ደግሞ አላህን በአላህ መተንቦታል፣ በአላህ መተንቦታል። የሆነ ነገር ስጡን፣ ባዶአችን አትመልሱም። ሰጪው ማን ነው? እነዚህ ሼኾች የሚባሉት ወይም ኑር ሁሴን ይሁኑ ሌላም ይሁን በአላህ መተንቦታል፣ አላህ ወደ እርሶ ልከናል። ይህ ስለዚህ ያድርጉልን። ፈጻሚ አድራጊውን መኽሉቁን የሚያደርግ ነው። ይህ ትልቅ ወንጀል ነው። ነብዩን ያስደነገጠ ትልቅ የሆነ ወንጀል ነው። እና ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? ወይሐክ ኢነሁ ላ ዩስተሽፈዑ ቢላሂ ዐላ አሐድን ሚን ኸልቂ። ከፍጥረት መላኢካ እንኳን ቢሆን አንቢያ እንኳን ቢሆን አላህ Subhanahu Wa Ta'ala ከፍጥረቱ ውስጥ በማንም ማንም ወደ ማንም አላህ ወደ ማንም አይላክም። እከሌ ጋር አማልደን እከሌን ጠይቅልን ተብሎ አይባልም ለአላህ በፍጹም ብሎ የተቆጡበትም የምናየው ነው። እና ቅድም ያየነው ሸፋ የሚቻለው አንድ ሰው በሚችለው ነገር፣ አሁን እስቲዓና በአላህ እንጂ አይቻልም፣ መታገዝ በአላህ እንጂ አይቻልም፣ ድረስልኝ ማለት አላህን እንጂ አይቻልም። ይህ እንዳለ ሆኖ ፍጡር በሚችለው ነገር በህይወት ያለ አጠገብህ ያለ በሚችለው ነገር መጠየቅ ድረስልኝ ማለትም ይሁን አግዘኝ ማለት ይቻላል። ልክ አሁን እዚህ ላይ እንዳየነው ፍጡርን በህይወት ያለ አጠገብህ የሆነ በሚችለው ነገር በሰውኛ ችሎታ ስላችሁ አንዳንዶች አሉ የወልዮች ነገር እኮ ገይብ ያውቃሉ፣ የሩቅ ነገር ያውቃሉ፣ እዚህ ቁጭ ብለው እዛ ያዛሉ የሚለው ይሄ እዲዓአት ነው። ይሄ ሙገታ ነው፣ የሌለ ወሬ ነው፣ ቅዠት ነው። የሰው ልጅ የሚችለው ነገር ምንድን ነው? አግዘኝ ስትለው እቃን መሸከም አንስቶ ሊያቃብልህ ይችላል። ብር በኪሱ አውጥቶ ሊሰጥህ ይችላል። ምክር ሊነግርህ ይችላል። አቅጣጫ ሊሰጥህ ይችላል። ማንኛውም የሰው ልጅ ችሎታ ላይ ያለን ነገር አግዘኝ ብለህ ብትጠይቀው ከአላህ ውጭ በሆነ ነገር ታገዝክ አይባልም። ለምን? ወተዓወኑ ዐለል ብር፣ በመልካም ነገር ተጋገዙ ብሎ አላህ ስላዘዘ ማለት ነው። እንዲሁም ድረስልኝ ብለህ ብትለው ስልክ ደውለህ ና ድረስልኝ አልከው መምጣት ይችላል። የደረሰ ያለ በገጠመ ችግር ሊያግዝህ ሊረዳ ከገባህበት ችግር ሊያወጣ ሰበብ ሊሆን ይችላል። መጥቶ አቅሙ፣ ጉልበቱ፣ ችሎታው ዛሂረን ማለት ዛሂረን ያለው ሆኖ ይህን ሰው ድረስልኝ ብለህ አጠገብህ ቢሆን ወይም ሰምቶ መምጣት የሚችል ከሆነ ይሄ ይቻላል። ይሄ ማድረግ ይቻላል። ግን አቅሙ በሌለው ችሎታው በሌለው ነገር ወይም ደግሞ አጠገብህ የሌለን አካል ብትጠራው ብትነግረው ማይሰማህን አካል መልስ ማይሰጥህን አካል አገዘኝ በለው አግስኝ በለው ማለት ሽርክ ነው የሚሆነው። መርሐባ። ቀጥሎ የተናገሩት የአላህን ስብሐነሁ ወተዓላን ክብር ነው። አንተ አላህን አላወቅከውም ማለት ነው። አላህን እንዴት እንደ ሰው ትስለዋለህ ነው። አላህን እንዴት እንደ ሰው ትስለዋለህ? አሁን የዚህ ሰው አላህን የሳለበት ወይም ስለ አላህ ያለው ግንዛቤ ምንድነው? ልክ ሰው በሰው እንደሚጠየቀው ፍጡር በፍጡር እንደሚጠየቀው አድርጎ ነው ያሰበው። የሆነ ባለስልጣን ጋር ለመድረስ አማላጅ ያስፈልጋል። ባለስልጣን ነው። ሆኖም ግን አንተን ስለማያውቅህ በአማላጅ ነው እሱ ጋር የምትደርሰው። በዘበኛው፣ በጸሐፊው፣ በአማካሪው በምን ነገር አድርገህ ለዛ ባለስልጣን ነግሮልህ ጉዳይ እንዲፈጽምልህ የማድረግ ነገር። አላህም ዝም ብሎ አያደርግም። የሆነ አማላጅ ያስፈልገዋል። ወይም ደግሞ እሳቸውን ፍጡር እሳቸውን ከአላህ በላይ አድርጎ አስቦ አላህ ወደ እርሶ ልከነዋል፣ እርሶ ወደ እርሶ እኛ የምንፈልገውን ነገር እንዲያደርጉልን አላህን አማልደን ብለነዋል የሚል ይህን የተሳሳተ ስለ አላህ ያለው ግንዛቤ የወረደ ስለ አላህ ያለው እውቀት የወረደ መሆኑን ተረዱና አስገነዘቡት። አላህ ማለት እኮ ከባድ ነው፣ በምንም የሚገለጽ አይደለም። አላህ ከምታስበው በላይ ነው፣ ከምትገምተው በላይ ነው። በየትኛውም ፍጡር የሚሳል አይደለም፣ ወደ የትኛውም መኽሉቅ ነገር የሚላክ አይደለም አላህ ብለው ስለ ዓርሹ አነሱለት። ዓርሽን ያነሱበት ምክንያት አላህ ከኸለቀው ኸልቅ ሁሉ ግዙፍ የሚባል ፍጥረት ዓርሽ ነው። ከዓርሽ በላይ ግዙፍ የሚባል ፍጥረት የለም። በተደጋጋሚ ከዚህ ቀደም እንደማነሳው የዓርሽ ግዝፈቱ የሰማይን ግዝፈት ያወቀ የሰባት ሰማያትን ከዓርሽ ከሰባት ሰማያት በላይ ኩርሲ ያለ የኩርሲይን ግዝፈት ምድር መሬት ተጠቅልላ በሙሉ ሰባቱን መሬት ተጠቅልሎ ኩርሲይ ላይ ቢቀመጥ መሬት ላይ እንደተቀመጠች ቀለበት ያክላል። ይህ ማለት ኩርሲይ ምን ያህል ግዙፍ ነው። ይሄን እንኳን አእምሯችን መሳል አይችልም ግዝፈቱን። ኩርሲይ ደግሞ ተጠቅልሎ አርሽ ላይ ቢቀመጥ ቀለበት ይሆናል። በጣም በጣም ግዙፍ ነው ከሚል ቃል ውጪ ሌላ የሚገለጽበት ነገር የለም። ከሰባት ሰማያት በላይ ኩርሲይ አለ። ከኩርሲይ በላይ ውሃ አለ። ከውሃው በላይ አርሽ አለ። ከአርሹ በላይ ነው አላህ Subhanahu Wa Ta'ala። ይህ ደግሞ ርቀቱ ምን ውስጥ ታስብ አላህ እንዲህ ነው ብለህ ልትል የምትችለው አይደለም። በቃ አእምሮ ሊችለው አላህም በቁርአን እንደተናገረ ወላ ዩሒጡነ ቢሂ ዒልማ፣ ስለ አላህ ሙሉ ነገር ማወቅ አይችልም። ይህ እኛ አላህ የሰጠን ጭንቅላት አይችልም። ከአቅማችን ከችሎታችን በላይ ነው። የነገረን ነገር እሱ እንደነገረን ከመቀበል ውጪ እኛ እንዲገባን እናድርገው ብለን ብንል አንችልም። እንደማንችልም ነግሮናል። እንደነገረን ብቻ መቀበል ነው ብለው አላህ በፍጹም እንደዚህ ሊታሰብ እንደማይችል አስረዱት ነው። رواه أحمد وأبو داود። وعن أبي هريرة رضي الله عنه قال አሁንም አቡ ሁረይራ ባሩት ሐዲስ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አሉ። قال الله عز وجل አላህ سبحانه وتعالى እንዲህ ብለዋል አሉ። كذبني ابن آدم የሰው ልጅ እኔን አስዋሸኝ፣ ወለም ዋሸ በእኔ ላይ ዋሸ፣ ولم يكن له ذلك ሊዋሽ ግን አይገባውም ነበር። وشتمني የሰው ልጅ ሰደበኝ፣ ولم يكن له ذلك ሊሰድበኝ ግን አይገባውም ነበር። أما تكذيبه إياي እኔን ማስዋሸቱ ወይም ውሸት ማለቱ فقوله እንዲህ ብሎ ማለቱ ነው የሰው ልጅ لن يعيدني كما بدأني አላህ መጀመሪያ እንደፈጠረኝ መልሶ አሙቶኝ ድጋሚ እንደመጀመሪያው አይፈጥረኝም ብሎ ማለቱ ነው። እንደጀመረኝ ወደ ነበርኩበት አይመልሰኝም ብሎ ማለቱ ነው ይላል። አላህ እንደጀመረው ያውቃል፣ እንደፈጠረው ያውቃል። ግን እሞታለሁ ከሞትኩ በኋላ እዛው እቀራለሁ እንጂ አልነሳም ብሎ ይላል። ይህን አባባላቸውን አላህ በቁርአን እንዲህ ብሎ ገልጾታል። ወቃሉ አኢዛ ኩና ዒዛመን ወሩፋተን ምን አሉ ከሃዲዎች? እኛ ከሞትን በኋላ አጥንት ከሆን በኋላ አጥንታችንም ስጋችንም በስብሶ አፈር ብስባሽ ከሆን በኋላ አኢና ለመብዑሱነ ኸልቀን ጀዲዳ እንደ አዲስ ተፈጥረን እንቀሰቀሳለን ማለት ነው። እሬ ማይሆን ነገር እያሉ ይሉ የነበረውን ነው። ይሄ እኔን ማስዋሸቱ ይላል አላህ። በሌላ በቁርአን አንቀጽ አላህ ይላል ዘዐመ الذين كفروا أن لن يبعثوا ከሃዲዎች ሞገቱ አወሩ ምን ብለው ከሞቱ በኋላ እንደማይቀሰቀሱ ተናገሩ ይላል። አላህ ቀጥሎ ይላል ከላ በፍጹም በላ ወረቢ ኧረ እንደውም ትቀሰቀሳላችሁ በጌታ ይሁንብኝ አላህ በራሱ የማለው ለቱብዓሱነ ትቀሰቀሳላችሁ። መቀስቀስ ብቻ አይደለም ثم لتنبؤن بما ኩንቱም ተዕመሉን ትሰሩት በነበረው ነገር ሁሉ ይነገራችኋል። ይህን ሰርተሃል፣ ይህን ተናግረሃል፣ እዚህ ሂደሃል፣ ይህን አስበሃል፣ ያ ሁሉ ይዘረዝራል። ይህን ደግሞ ለአላህ ማድረግ ወዛሊከ ዐለላሂ የሲር ለአላህ እጅግ ቀላል ነው። ይሄ እጅግ ቀላል ነው። መፍጠሩ ይላል ቀጥሎ ወለይሰ አይደለም አወሉል ኸልቂ መጀመሪያ መፍጠር ቢአህወነ የቀለለ አይደለም ወይ አለየ ለኔ አህወን ቢአህወነ የቀለለ መጀመሪያ መፍጠር የቀለለ አይደለም አለየ ለኔ ምን ኢዓደቲ ከመመለሱ መመለሱን የበለጠ የቀለለ ነው። ከበደ ቢባል መጀመሪያ ላይ መፍጠር ነበር የሚከብደው እንጂ የነበረን ነገር ወደ ነበረበት መመለስ የሚከብድ አይደለም ነው። ይህ አባባሉ ደግሞ ምንድነው? የሰው ልጅን በሚገባው መልኩ እየነገረው ነው። ቆይ እስኪ አንተ የሰው ልጅ ነህ። መቼም የሰው ልጅ አንዴ ከብዶ ከብዶ በጣም ተጨናንቆ የሰራውን ነገር ዳግም ስትሰራው ይቀልሃል አይደል? አዎ። ታዲያ እኔን የኔንስ ከሞታችሁ በኋላ ቀሰቀሳችኋለሁ ብያልኩትን ለምን እንደዚህ አታስበውም ነው? ለምን የኔ የአላህ ጊዜ ሲሆን ነው እንዴ ነገሩ አይሆንም የሚባለው? መጀመሩን አውቀሃል። እንደጀመረኝ አይመልሰኝም ስትል የሚከብደው የትኛው ነው? መጀመር ነው የሚከብደው ወይስ የነበረን ነገር ወደ ነበረበት መመለስ ነው የሚከብደው? የቱ ነው የሚከብደው? እኮ መጀመሪያው ነው እንጂ መመለሱ አልነበረም ነው። ወለይሰ አወሉ ኸልቂ ቢአህወነ ዐለየ ሚን ኢዓደቲሂ ይላል አላህ። ወአማ ሸትሙሁ መስደቡ ማለ እያ የእኔ መስደቡ ፈቀውሉሁ ብሎ ማለቱ ነው እተኸዘ አላሁ ወለዳ አላህ ልጅ ይዟል ብሎ ማለቱ ነው ይላል። ወአነ አልአሐድ እኔ አንድ ነኝ ይላል አላህ፣ አንድ ነኝ። አሰመድ የሁሉም መጠጊያ ነኝ። አለዚ ለም የሊድ እኔ የማልወልድ ነኝ። ወለም ዩለድ ያልተወለድኩኝም ነኝ። ወለም ወደፊትም ከዚህ ቀደም ወደፊትም ቢሆን የማይወለድ ነው። ወለም የኩን ለሁ ለአላህ የሌለው ነው ኩፉወን አቻ አሐድ አንድም ማንም ምንም አቻ የለውም። እንደዚህ ነኝ ሁኜ ሳለው ግን ልጅ አለው ብለህ ማለቱ እጅግ በጣም ሰደብከኝ ይላል አላህ Subhanahu Wa Ta'ala። ይህ አባባል እንግዲህ አሁንም ቢሆን በብዙ ቦታ በተለይ እንደ ሀገራችን የምንሰማው ነው። በተለያየ አጋጣሚ ተወልዷል ተብሎም ይወራል። አዎ ዒሳ ተወልዷል። ነቢዩላህ ዒሳ ዓለይሂ ሰላም ያለባት ነው የተወለደው እንጂ ፈጣሪያችን አይወለድም። ዓለምን የፈጠረ አይወለድም። በፍጹም ሊወለድም አይችልም። ሊወለድም አይችልም። በቀጣዩም ሐዲስ ከዚሁ ጋር የተያዘ ይላል وفي رواية በሌላ ዘገባ عن ابن عباس عبد الله بن عባስ ባወራው رضي الله عنهما وأما شتمه إياي እኔን መስደቡማ فقوله ብሎ ማለቱ ነው لي ولد ለኔ ልጅ አለኝ ብሎ ማለቱ ነው። ልጅ አለኝ ብሎ ማለት ዒሳ የአላህ ልጅ ብሎ ማሰቡ ነው። ወሱብሓኒ ጥራት ይገባኝ አን አተኺዘ ሳሒበተን ምስት ከመያዝ ጥራት የተገባኝ ነኝ። አው ወለደን ወይም ልጅ ከመያዝ ጥራት የተገባኝ ነኝ ይላል አላህ Subhanahu Wa Ta'ala። ረዋሁ አልቡኻሪ ቡኻሪ የዘገበው ነው። እንግዲህ ከዚህም ሐዲስ የምናየው የአላህን ክብር፣ የአላህን ደረጃ፣ የአላህን Subhanahu Wa Ta'ala ሲፋ ማንነት ያብራራ የሆነ ሐዲስ ነው። ብዙ ጊዜ የሰው ልጆች ስለ አላህ ያላቸው አመለካከት ወይም ስለ አላህ ያላቸው ግንዛቤ የተዛባ የሚሆንበት ምክንያቱ አላህ ምን መሆን አለበት በሚለው ዙሪያ በራሳቸው መስፈርት በማስቀመጣቸው አላህ እንዲህ መሆን አለበት እንዲህ መሆን የለበትም እያሉ በሰውኛ አስተሳሰብ ፈጣሪ እንዲህ መሆን አለበት ብሎ ስሉ ያቀርባል። እንዲህማ መሆን የለበትም እንዲህ ግን መሆን አለበት ብሎ ይላል ከራሳቸው በመነሳት። ይህ ቃዒዳ ከራስ አላህን ለመግለጽ ከራስ መነሳት ከሰውኛ አስተሳሰብ መነሳት ለስህተት ይዳርጋል። ለስህተት ይዳርጋል። ስለ ፈጣሪ ስለ አላህ ለማወቅ ከአላህ ከራሱ መስማት አለብን። አላህ ስለ ራሱ እንዲናገሩ ከፈቀደላቸው ነቢያቶችን መስማት ያለብን እንጂ ከራስህ እንዲህ ነው ማለትም የለብህም። በሰውኛ አስተሳሰብ መነሻነት አላህ እንዲህ ነው ተብሎ መገለጽ የለበትም። አላህ እንዲህ አይደለም ተብሎ መገለጽ የለበትም። በሰውኛ አስተሳሰብ መነሻነት ወይም በዓቅል መነሻነት አላህ እንዲህ ነው ተብሎ መገለጽ አግባብ አይደለም፣ እንዲህ አይደለም ተብሎ መገለጽም አግባብ አይደለም። ሁለቱም አካሄድ ለስህተት ይዳርጋል። ለስህተት ለምን ስለማታውቀው ነገር ነው የምትናገረው። ስለማታውቀው ነገር ነው። አላህ ነው ታውቀዋለህ ካልነገረ በስተቀር የታውቀው ገይብ እኮ ነው። አላህ ገይብ ነው። ገይብ ካልተነገረ በስተቀር እንዴት ልታውቀው ትችላለህ? ነውም እንዲህ ነው ማለት አትችልም፣ እንደዚህ አይደለም ማለትም አትችልም። ለምን ገይብ ነው፣ ገይብ ነው የሚሆነው። አላህ ይህንም ከልክሏል። ወአን ተቁሉ ዐላ ላሂ ማ ላ ተዕለሙን፣ ስለ አላህ ማታውቁትን ነገር አትናገሩ ይላል። ማታውቁት ማለት የምታውቁት አለ። እሱ ምንድነው? አላህ ያሳወቀን በቁርአን በወህይ በሐዲስ ያሳወቀን እሱ እንናገራለን። ከወህይ ውጭ ግን ስለ አላህ መናገር ስለማናውቀው ነገር መናገር ነው። ወለሁማ አሁንም ቡኻሪና ሙስሊም እንደዘገቡት عن أبي هريرة رضي الله عنه ከአቡ ሁረይራ ተይዞ قال قال رسول الله صلى الله عليه وسلم የአላህ Subhanahu Wa Ta'ala መልእክተኛ እንዲህ ብለዋል። قال الله تعالى ከሁሉ በላይ ከፍ ያለው አላህ እንዲህ ብሏል አሉ። يؤذيني ابن آدم የአደም ልጅ አዛ ያደርገኛል። ያም የሱቡ الدهر ጊዜን ይሰድባል። ወአነ الدهر ጊዜ ማለት እኔ ነኝ። بيدي الأمر ነገር ሁሉ እኮ በእኔ እጅ ነው። أقلب الليل والنهار ቀንና ማታን ማገላብጠው የምቀያይረው እኔው ነኝ። ታዲያ ለምኑ ነው እናንተ ጊዜን የምትሰድቡት? ይላል አላህ Subhanahu Wa Ta'ala። የዚህ ሐዲስ ማዕናው ምንድነው? ሁሉ ነገር ያለው በአላህ እጅ ነው። ሁሉም ነገር ያለው በአላህ እጅ ነው። ኸይሩም ሸሩም በአላህ ነው። ሁሉን ነገር የሚወስነው አላህ ነው። ይህ ሆኖ ሳለ ግን እናንተ ጊዜን ትሰድባላችሁ። ጊዜን መስደብ ማለት ጊዜ ስድብ ማለት ማንቋሸሽ፣ መጥላት፣ የሆነ እሱ በራሱ እንዳደረገው ጊዜው በራሱ እንዳደረገው አድርጎ ማቅረብ። ጊዜ የሚባል ነገር ምን አለ? ጊዜ የሚባል ነገር ምን አለ? ምኑ ነው ጊዜ የሚባለው? ስታስበው ቀን ስንል ምኑ ነው የሰደብከው? የዛሬ ቀን ክፉ ቀን ነው። የዛሬ ቀን የተወጋ ይሁን፣ የዛሬ ቀን ቆሻሻ ቀን ምን አለ? ተሰድበዋለህ። ቀኑ ምኑ ነው የሰደብከው? ወይም ማታው ወይም የዘንድሮ ዓመትን ወይም ወርን ወይም ሳምንትን ስትሰድብ ምኑ ነው የሰደብከው? ምኑ ነው? አካል አለው ወይም የሚታይ ነገር አለው? ሰድብከኝ በቃ እሺ ካሁን በኋላ አይለመደኝም ሊልህ ይችላል። ይቅርታ በቃ ያለፈው አልፏል ሊልህ ይችላል። አይችልም። እና ምን ነው እየሰደብክ ያለው? አታስተውልም ወይ? ምን ነው እየሰደብክ ያለው? በቀን ውስጥ የሚከሰተውን ተግባር በሙሉ እኔ እኮ ነኝ የምከሰተው። በማታ ውስጥ የሚከሰተውን ተግባር በሙሉ እኔ እኮ ነኝ ያን ነገር የምከሰተው። ቀንንም ማታንም ማገለባብጠው እኔ ነኝ። ስለዚህ እየሰደብክ ያለው እኮ እኔ ነኝ። እኔ የምሰራውን ስራ ነው እየሰደብክ ያለው። እና ይሄ አግባብ አይደለም። ይሄ አላህን አለማወቅ ነው። ለአላህ ክብር አለመስጠት ነው። አላህን መዳፈር ነው። የአላህን ስራ አለማወቅ ነው ይላል። ይሄ ነው መልእክቱ። ግን ይህ በእንዲህ እንዳለ በቀኑ ላይ የተከሰተውን ክስተት ማውገዝ ግን ዛሬ ቀን ልክ አልነበርኩኝም አልክ፣ ዛሬ ቀን በጥሩ አላለፈም፣ ዛሬ ቀን ላይ መጥፎ ስራ ተሰራ በቀኑ ላይ የተከሰተውን ክስተቱን ማንሳትና ክስተቱን ማውገዝ ችግር የለውም፣ ሸርም አለበት ማለት ነው። ሸር ኩፍር ተካሂደዋል፣ ሽርክ ተካሂደዋል፣ ቢድዓ ተካሂደዋል፣ አላህ የከለከለው ስራ ተካሂዷል። ስራውን ማውገዝ፣ ድርጊቱን ማውገዝ፣ መቃወም ችግር የለውም። ግን አንተ ከድርጊቱ አልፈህ ከመጥፎ ከሸሩ አልፈህ ቀኑን ሰደብከው፣ ቀኑ ነው የከሰተው ይሄን ነገር፣ ቀኑን ይሄን ነገር ያደረገው ብለህ ማለፍ መስደብ ጥሩ አይደለም። ለምሳሌ የድርቅ ዘመን ልንል እንችላለን፣ የረሃብ ቀን ልንል እንችላለን። ስለዚህ ቀኑ አይደለም ረሃብ፣ ቀኑን አልሰደብ ነው። ማን ነው? ረሃቡ ነው። የነበረውን ነገር ነው ያወራ ነው። የነበረውን ነገር ማውራት ስድብ አይባልም። ግን መስደብ ነው። ቀኑን የተወጋ ይሁን የተረገመ ይሁን የዛሬ ቀን፣ ያ ሳምንት፣ የዓመት ጊዜውን መስደብ ግን አላህን አዛ ማድረግ ነው። ስለዚህ አደብ ከአላህ ጋር መጠበቅ ያለብንን አደብ ያሳያል። ከዚህ ቀደም አይተናል። ወማ ቀደሩላህ ሐቀ ቀድሪሂ፣ አላህ መከበር ያለበትን ያህል አላከበሩትም። ስለ አላህ ማወቅ የሚገባቸውን ያህል አላወቁም። ለአላህ መሆን ያለባቸውን ያህል አልሆኑለትም ይላል አላህ Subhanahu Wa Ta'ala። ያ ማለት በቃ በእያንዳንዱ ነገር ጥንቃቄ የተሞላበት መሆን አለበት ነው። ጥንቃቄ የተሞላበት መሆን አለበት። ለምሳሌ አሁን አንዳንድ ጊዜ ከዚህ ቀደም ያነሳ ይመስለኛል፣ ሰውን ስንጠራ ማን አለበት የሚል ሰው ሊኖር ይችላል። ስም ሆኖ ሊቀርብ ይችላል። አላህ አለበት፣ ያ ሰው አላህ አለበት፣ አላህ አለበት። አሸናፊ አላህ ነው። እሱ አሸናፊ ዘላለም የሚባል ዘላለም አላህ ብቻ ነው። መሰል ቃላቶች አሉ። የሆነ ሰውን ጌታዬ ትላለህ። ጌታ አንድ አላህ ነው። ሰው ጌታዬ አትበል፣ ጌታ አንድ አላህ ነው። መሰል ይሄ አማርኛ ቃል በአማርኛ ቋንቋ ብቻ አይደለም፣ በየትኛውም ቋንቋ ቢሆን፣ በአረብኛም ቢሆን፣ በተለያየ በየትኛውም ቋንቋ ቢሆን የአላህን መብት ክብር የሚነኩ ስሞችም ይሆኑ ሐሳቦች፣ ቃላቶችን ከመናገር መቆጠብ አለ። ያ እንድንቆጠብ የሚያደርገን ምንድነው? ሁልጊዜ የአላህ ኃያልነት፣ የአላህ ኃይል፣ ስሙ፣ ባህሪያቶቹን ሁሌ የሚያስተውል ሰው በንግግሩ ላይ ሁሌም ይቆጠባል። ሐታ ሰውን ሲያመሰግን አሽኩሩ ከባዕደ ሽኩሪላህ ነው። ዝም ብሎ አመሰግናለሁ ብሎ አያልፍም። ለምን? ኧረ መመስገን ያለበት አላህ ነው። ለምን? ይሄን መልካም ነገር ያደረገልኝ የአላህ ፍቃድ ስለሆነ ነው። ስለዚህ ከአላህ በኋላ አመሰግናለሁ ይላል።
ሁሌ አላህን የሚያስተውል ሰው እንዲሁም ደግሞ በቃ በንግግሩ ሁሉ አላህ አላህ አይጠፋም። በቼ በቃ አላህ አላህ አይጠፋም። ሁሌ በንግግሩ አላህ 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 አላህ። ለምን ያውቃል፣ አላህን ይፈራል፣ አላህን ያከብራል። ስለዚህ ሁሌ ንግግሩ ብስሚላህ፣ አላሁ አክበር፣ ሱብሃንአላህ፣ አልሐምዱሊላህ፣ ማሻአላህ፣ ኢንሻአላህ አይጠፋም ከቃሉ። ነገ እንገናኝ ብሎ አያልፍም። ኢንሻአላህ ነገ እንገናኝ ነው የሚለው። ለምን አላህን ይፈራል፣ ጥንቃቄ ያደርጋል። የአላህን ክብር እንዳይነካ፣ የአላህ መብት ላለመንካት ጥንቃቄ ያደርጋል። ሰው እንኳን ሲያመሰግን አይገባኝም ለኔ ለአላህ ነው የሚገባው ይላል። አይገባኝም ለአላህ ነው የሚገባው። ሲመጣ ሰው ሲቆም ተው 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 ለኔ አይገባም፣ ክብር ለአላህ ነው የሚገባው። እያንዳንዷ ነገር አላህ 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 አላህ። ለምሳሌ ነቢያችን ሙሰድ ሰለላሁ ዐለይሂ ወሰለም አንተ ሰይዱና አላቸው ሰው አንተ እኮ አለቃችን ነው ብሎ ሲላቸው ላላ አትበል፣ አለቃ እንደ አላህ ነው አሉት። በሌላ ቦታ እኮ አነ ሰይዱ ወለዲ አደም ብለዋል። ከአደም ልጆች ሁሉ ዋና አለቃው እኔ ነኝ፣ የሁሉ በላይ እኔ ነኝ ብለዋል። ወላ ፈኽር፣ ይሄን ደግሞ ለኩራት አይደለም የምናገረው፣ ራሴን ከፍ ለማድረግ አይደለም፣ ሐቂቃ እውነታው ስለሆነ ነው ብለዋል። በማስተማር ደረጃ በማሳወቅ ደረጃ ይሄን ተናግረዋል። ግን ሰው እሳቸውን ከፍ ከፍ በማድረግ ደረጃና የአላህ ወደ አላህ ይወስደኛል በሚል ይህ ከደረጃ በላይ ከፍ እያደረገ ሰውየው አደጋ ላይ እየወደቀ ነው ብሎ በሰጉ ሰዓት ግን አሰይድ ሁወ አላህ፣ አለቃ አላህ ነው አቁም ብሎ ከልክለዋል። ይህ ማለት ምንድነው? ሁሌም የአላህን ክብር ነው የሚያስቡት እሳቸው። የአላህን ክብር፣ የአላህን መብት፣ ስለ አላህ ነው የመኖር በቃ ስለሆነ ጥንቃቄ ያደርጋሉና ይህን ነገር እኛም ልንዘነጋው አይገባም። ሙእሚን በጣም ምርጥ የአላህ ባሪያ ማለት ሁልጊዜም አላህን የሚያስተውል፣ ሁልጊዜም አላህ አለብኝ፣ አላህ ይሰማኛል፣ አላህ ያውቅብኛል፣ አላህ ያየኛል። ንግግሩ ሁለመናው ከአላህ ጋር እያያዘ ሐያቱን የሚመራ ሰው ምርጥ አደብ ያደርጋል ከአላህ ጋር። መርሐበን። ባቡል ኢማን ቢልቀደር። ቀጥሎ ያለው ርዕስ በቀደር ማመን እንዳለብን የሚገልጽ ነው። ቀደር ማለት አላህ ስብሓነሁ ወተዓላ ነገሮችን ሁሉ የወሰነበት ውሳኔ ነው፣ የመጠነበት ምጣኔ ነው። ቀደር ማለት ቀዳና ቀደር ሁለቱም ተመሳሳይ። ቀዳ ማለትም መወሰን ነው፣ ቀደርም መወሰን ነው። አንዳንዴ ሊለዩ ይችላሉ። ቀዳ ማለት መጀመሪያ የተወሰነው ሲሆን ቀደር ማለት ደግሞ ያ ሲፈጸም ተግባራዊ ሆኖ ሲገኝ ሊሆን ይችላል። በጥቅሉ ምንድነው? እዚች ዓለም ላይ የሚከሰት ነገር በሙሉ ከመከሰቱ በፊት አላህ ወስኖታል። አሁን ሲከሰትም ደግሞ ተግባሩንም የከወነው እሱ አላህ ነው ብሎ መቀበል ነው። ወቀውሊላሂ ተዓላ፣ በዚህ ርዕስ የሚቀጥለውን የአላህን ቃል ማንሳት ይቻላል። ብዙ የቁርአን አንቀጾች ቢኖሩም ኢነ ለዚነ ሰበቀት ለሁም ሚነል ሑስና፣ እነዚያ ከአላህ ዘንድ መልካምነት ቀድሞ የተጻፈላቸው መልካሞች ናቸው፣ ኸይረኞች ናቸው ተብሎ ቀድሞ የተመዘገበላቸው የተጻፈላቸው ኡላኢከ ዐንሃ ሙብዓዱን፣ እነሱ ከሷ የራቁ ናቸው፣ ከጀሃነም ማለት ነው፣ የራቁ ናቸው ይላል። ስለዚህ ማለት ምን ማለት ነው? ቀድሞውኑ አላህ ኸይረኛ ብሎ የጻፋቸው አሉ። እነሱ በኸይረኝነታቸው ይቀጥላሉ። የጀሃነምን ስራም አይሰሩም፣ ጥፋትንም አይፈጽሙም፣ ጀሃነምም አይገቡም። ወቀውሊ ተዓላ፣ በሌላም በቁርአን አንቀጽ አላህ ይላል ወካነ አምሩላህ፣ የአላህ መመሪያ የአላህ ነገረ ስራ ነው፣ ቀደረን መቅዱራ፣ በልኩ የተወሰነ ውሳኔ ነው። ሁሉም ነገር አጂብ ትላላችሁ። ዝም ብለህ ስታስበው በጣም ይደንቅ ነው። አላህ Subhanahu Wa Ta'ala በዚች ዓለም ላይ የሚከሰት ነገር በሙሉ በአላህ በቀደመ እውቀቱ የተወሰነ የተጻፈ ሊፈጸምበትም ጊዜ ቦታ ሲፈጸም የሚፈጀው ሰዓት አፈጻጸሙ እንዴት እንደሆነ ሁሉ የተጻፈ፣ የማይፈጸሙ ነገሮች እንኳን ያልተከሰቱ ነገሮች እንኳን ቢከሰቱ ኖሮ እንዴት ሊከሰቱ እንደሚችል እንደነበረ ሁሉም ያውቅ ነው አላህ።
አሁን እኛ እዚህ ስንቀመጥ የተቀመጥንባት ቦታ አለች። እቺም ድሮ የተቀደረች ነች። በዚህ ሰዓት በዚህ ሰከንድ ለዚህ ላክል ጊዜ የተቀመጥንበት area ይህን ያክል ቦታ ስንንቀሳቀስ ምን ያክል እንደምንንቀሳቀስ፣ ምን በዚህ ቦታ ላይ ቁጭ ብለን የምናስበው ሐሳብ፣ የምንሰማው ነገር፣ ቀጥለን የምንሆነው ሁሉም ነገር ምንም ነገር ሳይቀር አላህ የሚያውቀው ቀድሞ የጻፈው አሁንም የሚተገብረው እሱ ነው። የአላህን ተግባር፣ የአላህን ስራ፣ የአላህን ማንነት ፍጹም አስተንትነን አስተውለን ልናጠናቀው የምንችለው ነገር አይደለም። ሱብሓነላህ ከማለት ውጭ ጥራት የተገባህ ነው፣ አላሁ አክበር አላህ ከሁሉ በላይ ነው ከማለት ውጭ፣ አልሐምዱሊላህ ምስጋና ላንተ ብቻ ይገባ ከማለት ውጭ። ወቀውሊሂ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወላሁ ኸለቀኩም እናንተን የፈጠራችሁ አላህ ነው። ወማ ተዕመሉን የምትሰሩትንም ስራ የፈጠረው አላህ ነው። እያንዳንዱ እንቅስቃሴያችሁ አላህ ነው የሚፈልቀው። የምናስበው የኛ ስራ ነው፣ አላህ ነው። የምንናገረው ከአላህ ነው። የምንራመደው፣ የምንቀመጠው፣ የሰራን አስበን የሰራነው አስበን የተውነው ይህ ሁሉ ከአላህ ነው። ምንም አላህን የምንቀድመው ነገር የለም። አላህን የምንቀድምበት ወይም የምንበልጥበት ምንም ነገር የለም። ወማ ተሻኡነ ኢላ አን የሻ አላሁ ረቡል ዓለሚን። ምንም ነገር እናንተ አትሹም እንኳን መተግበር ይቅርና ምንም ነገር ሐሳብ አእምሯቸው ልው አይልም። ቀድሞውኑ አላህ ያን ነገር ያወቀው የሻው ቢሆን እንጂ። ወቀውሊሂ ተዓላ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ኢና ኩለ ሸይእን ኸለቅናሁ ቢቀደር እኛ ሁሉንም ነገር ኩለ ሸይ ማንኛውም በጣም እምንት የሚባል ለኛ አይን የማይታይ በማይክሮስኮፕ በአጉሊ መነጽር ጎልቶ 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 ከሚታየው በላይ ቢጎላና ምንም ጥቃቅን የሚባል ነገር እንኳን ቢሆን አላህ ያውቀዋል። አላህ ነው የፈጠረው ያንን። እኛ የማናውቃቸው ስንትና ስንት ፍጥረታት አሉ። የሰው ልጅ ያልደረሰባቸው ስንትና ስንት ፍጥረታት አሉ። አላህ እኮ በቁርአን ተናገረ፣ ወከአይ ሚን ዳበትን ፊል አርድ ላ ተሕሚሉ ሪዝቀሃ አላሁ የርዝቁሃ ወኢያኩም። ስንትና ስንት ፍጥረታት አሉ ምድር ላይ እኛ ማናውቃቸው አላህ የሚያውቃቸው፣ ርዝቃቸውን የሚረዝቃቸው እናንተም እንደዛው ረዝቃቸዋለሁ። ወፊ ሰሒህ ሙስሊም ኢማም ሙስሊም በዘገቡት ሰሒህ በሆነው ዘገባ عن عبد الله بن عمرو بن العاص رضي الله عنهما እንዲህ ይላል፣ قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አለ፣ إن الله አላህ سبحانه وتعالى قدر ወሰነ መቃዲር الخلائق የሚፈጥራቸውን ፍጥረታቶች በሙሉ ልክ ልካቸውን መጀመሪያ ወስኗል። አላህ ልክ ልካቸውን አንተ መቼ እንደምትፈጠር፣ ምን ያህል እድሜ እንደምትኖር፣ የምትበላው ምግብ ፍጆታ ምን ያህል እንደሆነ፣ የምትጠጣው የመጠጥ ውሃ ፍጆታ ስንት ኩብ እንደሆነ፣ የምታመርተው ምርት ምን ያህል እንደሆነ፣ የምትስበው ኦክሲጅን ምን ያህል እንደሆነ፣ የምትተነፍሰው ካርቦን ዳይኦክሳይድ ምን ያህል እንደሆነ፣ ሁል መጠን መቀዲር መጠን ልክ ልክ ልኳ እያንዳንዷ። አሁን እኛ በሰውኛ አቆጣጠር የምንቆጥረው አመት ረጅሙ የሚባል አሁን ያለው 2022 የሚለው ነው። ኢትዮጵያ ደግሞ ያለው 2014 የሚለው። ይሄ የዓለም ቁጥር በብዙ ሚሊዮን ነው። ዓለም ከተፈጠረች ብዙ ሚሊዮን ዓመታት አልፈዋል። እነዚያ ያ ከመሆኑ ከ50,000 ዓመት በፊት ከ50,000 ዓመት በኋላ ስለሚከሰተው ክስተት እስከ የውመል ቂያማ ድረስ ስለሚሆኑ ነገር በዚች ዓለም ላይ ሁሉ ተዘርዝሮ ተጽፏል። ተዘርዝሮ በዝርዝር እኮ ነው የተጻፈው። በዝርዝር ዝርዝር ጽሁፉ ቢነበብልህ ብዥ ይልብሃል። ምንድነው የተጻፈው? ለኔ ለአንተ ለራሱ አይገባህም። ምን ምን እንደተጻፈ እኛ ራሱ አናውቀውም። በጣም ጥልቅ የሆነ ምዝገባ ነው። ጥልቅ የሆነ ዝርዝር ነገር ነው። አላህ ሁሉን ነገር ጨርሶ የጻፈው። አሁን እየሆነ ያለው ተግባር ቲዮሪ ድሮ ተጽፏል። አሁን ያ ነው እየተፈጸመ እየተተገበረ ያለው። እኛም የአላህን ቀደር እየተገበርን የምንሄድ እየፈጸምን የምንሄድ እንጂ መጨመር አትችልም፣ መቀነስ አትችልም። የሆነውን እየሆንክ ማለፍ ብቻ ነው። ቃለ ቀጥሎ አሉ ወዓርሹሁ ዐለል ማእ፣ የአላህ ዓርሽ ውሃ ላይ ነው ያለው ይላል። ከሰባት ሰማይ በላይ ኩርሲይ አለ። ከኩርሲዩ በላይ ውሃ አለ። ከውሃው በላይ ዓርሽ አለ። ከዓርሹ በላይ አላህ ስብሓነሁ ወተዓላ። ለኛው ስታስበው ሩቅ ይመስልሃል። ይሄ በማን ነው? ባንተ ሐሳብ ነው። ይሄ ባንተ ደካማ በሆነ ሐሳብ ነው። ይሄ ሁሉ ፍጥረታት ስታስበው ግዝፈቱን አስበው የአላህ ግዙፍነት ስታይ በቃ ወነሕኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ፣ ከደም ስርህ የበለጠ ቅርብ ነኝ ይላል አላህ። ደም ስር ማለት ወሪድ የሚባል ደም ስር ሰዎች ባለሙያዎች እንደሚናገሩት እግርህ ላይ እሾህ ሲወጋ እግርህ ጋር ያሉት ደም ስሮች እሾህ ወጋ የሚል መመሪያ ወደ አእምሮ ያስተላልፋሉ። አእምሮ ደግሞ አስለቃቂ ይልካል። እሾህ ተወግቷል አስለቅቅ ይላል። አስለቃቂው ታች ሲደርስ መመሪያው ሲደርስ አንተ እግር ብድግ ታደርጋለህ። ቅጽበት ነው አይደለም? ጊዜ ይፈጃል እንዴ? ሲወጋና እጅን ስታነሳ እሳት ሲያቃጥለ ወዲያው ስታነሳ ምን ያህል ክፍተት አለ? በጣም ቅጽበት አይደል? ከዚህ ቅጽበት በበለጠ አቅረብ ነው አላህ። በበለጠ ለእናንተ ቅርብ ነኝ ይላል አላህ። በበለጠ ለእናንተ ቅርብ ነኝ ይላል አላህ። ሱብሓነላህ። وعن علي بن أبي طالب رضي الله عنه علي بن أبي طالب በዘገቡት ሐዲስ قال قال رسول الله صلى الله عليه وسلم የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለዋል አሉ። ما منكم من أحد ከእናንተ ውስጥ አንድም ሰው የለም ኢላ ቢሆን እንጂ ወቀድ ኩቲበ በእርግጥም የተጻፈ ቢሆን እንጂ መቅዓዱሁ መቀመጫው ሚነ ናሪ ጀሃነም ውስጥ መቀመጫው ተጽፏል የእያንዳንዱ ሰው። ወመቅዓዱሁ እንዲሁም መቀመጫው ተጽፏል ሚነል ጀነቲ ጀነት ውስጥም መቀመጫው ተጽፏል። ሱብሓነላህ። ለእያንዳንዱ ሰው ምን አለው? ጀነት ውስጥም ቦታ አለው፣ ጀሃነም ውስጥም ቦታ አለው። ሁለቱም ሀገር ላይ ቦታ አለው። ቃሉ እና አንድ ሰው ጀነት ሲገባ የጀሃነሙ ቦታ ምን ይሆናል? የጀሃነም ሰዎች ይወርሱታል። አንድ ሰው በሰራ ወንጀል ጀሃነም ሲገባ የጀነቱ ቦታ ምን ይሆናል? የጀነት ሰዎች ይወርሱታል። በዚህ ቃል ነው ወአውረስ እናስወርሳለን በማለት ነው አላህ የገለጸው። ስለዚህ እያንዳንዱ ሁለቱም ቦታ አለ። ከጀሃነሙ ነፃ ሆነህ ወደ ጀነቱ ቤት ሂድ። አይ ካልክ ደግሞ ወደ ጀሃነሙ ቤት መሄድ ትችላለህ። እና ቃሉ አሉ ሰሃቦች ጠየቋቸው፣ ያ ረሱላላህ የአላህ መልእክተኛ ሆይ አፈላ ነተኪሉ ዐላ ኪታቢና፣ ቀድሞኑ ተጽፎ ያለቀ ከሆነ ታዲያ በዛ በተጻፈው መሰረት የሚፈጸም ከሆነ ያንኑ ውጤት እንጠብቃ አሉ።
በቃ ምን አደከመን ቁጭ ብለን ውጤቱን እንጠብቅ ብለው አሏቸው። በዛ ተመርኩዘን ነተኪል በዛ ተመርኩዘን አላኪ ወነደዑ ለመን ለምን ደክመን ስራ እንተው በቃ ዝም ብለን እንደመሰለን እንኑር እስካለቀ ድረስ አሏቸው። ቃለ አሉ ረሱል ሰለላሁ ዐለይሂ ወሰለም اعملوا፣ አይ ስራማ ስሩ፣ ስራ ስሩ። ለምን ፈኩሉን እያንዳንዱ ሰው ሙየሰሩን የተገራ ነው ሊማ ኹሊቀ ለሁ ለተፈጠረለት ነገር የተገራ ነው። አላህ የጀነት ያለው ሰው ምን ላይ ይሰማራል? የጀነት ስራ ላይ ይሰማራል። አላህ የጀሃነም ያለው ሰው ምን ላይ ይሰማራል? የጀሃነም ስራ ላይ ይሰማራል። ስለዚህ ማንነትን ለማወቅ አሁን የምትሰራውን ነገር ወቅ። የጀነት ስራ የምትሰራ ከሆነ ይሄው ነው በቃ ቀጥል። የጀሃነም ስራ የምትሰራ ከሆነ ጀሃነም ካልፈለክ ተውበት ተመለስ፣ ወደ ጀነት ተመለስ። እምቢ ካልክ በቃ ወደዛው እየተጓዝክ ነው። نعم قال اعملوا فكل ميسر لما خلق له አሉ። أما من كان من أهل السعادة የጀነት የተድላው አገር የመልካሙ አገር ባለቤት እንዲሆን አላህ የቀደረለት ሰው ፈሰዩሰሩ ይህ ሰው ይገራል። አላህ ገር ቀለል አላህ አድርግለታል። ሊዓመሊ አህሊ ሰዓዳ የጀነት ሰዎች የተድላዋን አገር የሚገቡ ሰዎች የሚሰሩትን አይነት ስራ እንዲሰራ አላህ ገር ያደርገዋል። መሰደቅ ይገራለታል፣ መስገድ ይገራለታል፣ መጾም ይገራለታል፣ ቁርአን መቅራት፣ ሐራምን መራቅ፣ ወንጀልን መራቅ፣ ጀነት ሐጅ ማድረግ፣ ዘካን መስጠት ገር ይሆንለታል። በዛው መስመሩ ይቀጥላል። ኸይር ስራ ይወዳል፣ አላህ ያን ያደርግለታል። ወአማ መን ካነ ሚን አህሊ ሸቃዋ የጥመት ባለቤት የሆነ የጀሃነም አይነት ሰዎች የዛ አይነት የሆነ ሰው ደግሞ ፈሰዩየሰሩ ይህም ይገራል ሊዓመሊ አህሊ ሸቃዋ የሸቅዮች፣ የአመፀኞች፣ የእምቢተኞች፣ የጀሃነም ሰዎች ስራን ይሰራል። ለሱም ይገራለት መስረቅ፣ ኸምር መጠጣት፣ ሽርክ መስራት፣ በአላህ መካድ፣ ሰላትን መጥላት፣ ጾምን መጥላት፣ ዒባዳን መጥላት፣ መካድ፣ በቃ ወንጀል፣ አመጽ፣ እምቢተኛነት ያ ነው በቃ መንገዱ ጉዞ ወደዛ ይሆናል። ተመለስ አለ ወደ ኸይር ቦታ ና ስትለው ያሾፍብሃል፣ ያላግጥብሃል። እሱ የሚሄድበት መንገድ አራዳ በቃ የአራዳዎች፣ ብልጦች፣ የአዋቂዎች የዘመናዊነት አርጎ ያስባል። ይህ ዘመናዊነት ነው፣ የእናንተ ኋላ ቀር ነው፣ እኛ ዘመናዊ እያለ ያን መንገድ ያምረን አስውቦ አሳምሮ አጣፍጦ ይዘዋል። የጥመቱ የወንጀሉን መንገድ ይላሉ። ስለዚህ አንተ የምትጓዝበት መንገድ መምረጥ ያንተ ፈንታ ነው ማለት ነው። ምን ላይ እንዳለህ ወቅ። ወሳኙ አንተ ነህ። ጀነትን ቦታ አለ፣ ጀሀነምን ቦታ አለ። ምረጥ ከሁለት አንዱ። የጀነት መሆን የምትፈልግ ከሆነ የምትሰራውን ስራ ተመልከተው። ምን እንደምትወድ፣ ምን እንደገራልህ፣ ምን እንደሚያስደስትህ እወቅ። ስለዚህ መጥፎ ከሆነ ቀይር፣ አስተካክል፣ ትችላለህ፣ አስተካክል። ጥሩ መንገድ ላይ ካለ በዚሁ ቀጥል፣ አትልቀቅ፣ አትልቀቅ። በዚሁ ደንብ አድርገህ አሳምረህ ቀጥል። ለምን አልአዕማሉ ቢልኸዋቲም፣ ስራዎች መጨረሻቸው ላይ ነው። በዚሁ መጨረሻ ሞትህ ሲመጣ በዚሁ መንገድ እያለህ እንዲመጣ ሁሌም በዚሁ ወደፊት ቀጥል። መጥፎ መንገድ ላይ ካለህ ተመለስ፣ ተስተካከል። መንገዱ ይሄ ነው፣ ምልክቱ ይሄ ነው እንጂ ዝም ብሎ ቁጭ ብሎ የሆነው ይሁን ብሎ መጠበቅ አይደለም። አያደርጉትም፣ ደግሞ አያደርጉትም። እነዚህ የአላህ ባሪያዎችም አያደርጉ። የሆነው ይሁን ብለህ ብትቀመጥም ውስጥ ይወቅሳል፣ ስለ ልቦና ይወቅሳል። ለምን ኧረ ብሰግድ ይሻላል ነው የምትለው። የሆነው ይሁን ብለህ የጀሃነም ስራ ከገባ እንዴ ምን የሆነው ይሁን በቃ የጀሃነም ስራ እየሰራሁ እኮ ነው፣ በቃ ገባ ማለት ኧረ ይቅርብኝ ብለህ እንድትመለስ ይወቅሳል። ውስጥ ራሱ አይፈቅድልህም። እንደ የሆነው ይሁን በቃ ሐራም ወንጀል ብታተራምስ ውስጥ ይነግራል። በቃ ጀሃነም ገባ፣ ለምን ጀሃነም ትገባለህ ይሄን ከሰራ ይሄን ከሰራ እየተባለ ነው። ውስጥ ይሻ አይልህም። ቀጥሎ ይህን የቁርአን አንቀጽ ቀሩ። ثم قرأ فأما من أعطى واتقى፣ ያ የሰጠ የአላህን ትእዛዝ ተቀብሎ ሰደቃውን የሰጠ ዘካውን የሰጠ አድርግ የተባለው ሁሉ ያደረገ ወተቃ የተጠነቀቀ ሐራምን ወንጀልን ክፉ ነገርን ተጠንቀቅ የተባለውን የተጠነቀቀ ወሰደቀ ቢልሑስና በጀን አላህ ይህን ለሰራ ይህን ሰጣለሁ ብሎ ያለውን ሑስና የአላህን ወሮታ የአላህን አጅር ምንዳ እውነት ነው።
ጀነት ሐቅ ነው፣ ይሰጣል፣ ያደርጋል። አምኖ የተቀበለ ፈሰኑየሲሩሁ ሊልዩስራ፣ ለተገራው መንገድ እናገራዋለን። በቃ ተቀብሏል፣ አምኗል፣ እንመራዋለን ወደ መንገዱ። ልክ አላህ በሌላ በቁርአን አንቀጽ ብሎ እንዳለው ወለዚነ ጃሃዱ ፊና ለነህዲያነሁም ሱቡለና ብሎ እንዳለው፣ ሐቁን ለመያዝ ጥረት የሚያደርግ የሚታገል ሰው፣ ከሐራም ለመራቅ፣ ከወንጀል ለመራቅ፣ በዒባዳ በኸይር ስራ ላይ ለመጽናት ጥረት ትግል ከነፍስያው ከሸይጣን ጋር እየታገለ የመጣ ሰው እንመራዋለን እንዳለው እዚህ ነው ወይ እናገራለታለን። በቃ ኸላስ ገር ይሆንላል። ያ ማለት ምንድነው? ገና ሲጀመር አይደለም ኸይር ስራ ውስጥ የሚወደው፣ ገና ሲጀመር አይደለም መልካም ነገር ገር የሚሆንልህ፣ ትግል ይጠይቃል ማለት ነው። ከወንጀል መራቅ፣ ወንጀልን መጥላት ገና ሲጀመር አይደለም። ወንጀልን ለመጥላት ወንጀልን ለመራቅ ትግል ታረጋለህ። ኸይር ስራ ላይ ለመጥናት፣ ዒባዳ ላይ ለመጽናት ትግል ታረጋለህ። በዚህ ትግልህ ወዴት ይወስድሃል? ገር ይሆንልሃል መንገዱ። ኸላስ መጨረሻ ላይ ገር ይሆንልሃል። የተመቻቸው በዛው ትሞታለህ ማለት ነው። የዛ ሰው አላህ ይበለን። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።